قُلْ إِنَّ صَلَاتِي وَنُسُكِي وَمَحْيَايَ وَمَمَاتِي لِلَّهِ رَبِّ الْعَالَمِينَ لَا شَرِيكَ لَهُ ۖ وَبِذَٰلِكَ أُمِرْتُ وَأَنَا أَوَّلُ الْمُسْلِمِينَ.
بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. مظاهر موالاة المؤمنين، مظاهر መገለጫዎች ይላል። موالاة المؤمنين ምእመናንን የመወዳጀት መገለጫዎች። አንድ ሰው ሙእሚኖችን ተወዳጅቷል ወይም የሙእሚኖች ወዳጅ ሆኗል የምንለው መቼ ነው? ባለፈው እንግዲህ ከከሃዲያን ጋር መወዳጀት መገለጫዎቹ ምን እንደሆኑ ለማየት ሞክረናል። ዛሬ ደግሞ አንድ ሰው አማኞችን ተወዳጅቷል፣ የነሱ ወዳጅ ነው ብለን ልንል መገለጫዎቹ ምንድናቸው የሚለው እናያለን። መظاهر موالاة المؤمنين قد بينها الكتاب والسنة ومنها مظاهر موالاة المؤمنين አማኞችን መወዳጀቱ ሰውየውን ከሚገለጽባቸው ሁኔታዎች ውስጥ قد بينها الكتاب والسنة ቁርአንና ሐዲስ ያንን እውነታ አብራርቶታል፣ ገልጾታል ይላል። ወሚንሃ ከሷ ውስጥ ቁርአንና ሐዲስ ካብራራው ከገለጸ ውስጥ የመጀመሪያው الهجرة إلى بلاد المسلمين ወደ ሙስሊም ሀገሮች ማለት ነው መሰደድ ነው። ያ ሰውዬ እንግዲህ ሙእሚኖችን ተወዳጅቷል ብለን ልንል የምንችለው ወደ ሙስሊም ሀገሮች ሲሰደድ ነው። ወሀጅሪ ቢላድ الكافرين የካህዲያን ሀገራትን ደግሞ ምን ማለት ነው? ናም መተው ነው። ወልሂጅራ እንደሚታወቀው ስደት ማለት هي الانتقال من بلاد الكفار إلى بلاد المسلمين ከካህዲያን ሀገር ወደ ሙስሊም ሀገሮች ምን ማለት ነው? ምን ማለት ነው? መሸጋገር ነው። አልኢንቲቃል ማለት መሸጋገር ነው ማለት ነው። ለምን ምክንያት ከተባለ لأجل الفرار بالدين لأجل الفرار ለመሸሽ ምክንያት፣ በመሸሽ ምክንያት ማለት ነው። በምን ምክንያት ነው የሚሸሸው ከተባለ لأجل الفرار بالدين በዲን ለመሸሽ ማለት ነው ብሎ ወይም ያው በእምነቱ ለመሸሽ ብሎ ነው። والهجرة بهذا المعنى እንግዲህ የክህደት ሀገርን ትቶ ወደ ኢስላም ሀገር መሰደድ በዚህ ጽንሰ ሐሳብ ከሆነ ወለአጅል هذا الغرض ለዚህ ጥቅምም ብሎ ማለት ነው፣ ለዲኑ ሲል ለመሸሽ ብሎ ከሆነ نعم ዋጅበቱን ምንድነው? ግዴታ ነው። በቃ ግዴታ ነው። ወባቂየቱን ኢላ ጡሉዕ الشمس ፀሐይቷ እስክትወጣ ድረስ ማለት ነው። ባቂየቱን ኢላ ጡሉዕ الشمس ፀሐይቷ እስክትወጣ ድረስ የሚቆይ ነው። ማለትም ኢላ አን ተቁመ الساعة ማለት ነው አይደል? من مغربها ከመግቢያዋ عند قيام الساعة ቂያማ የሚቆም ጊዜ ማለት ነው። በቃ ግዴታ ነው። የኩፍር ሀገር ዲንህን በይፋ ማውጣት አትችልም እየተባል እንደዚህ ከሆነ አገርህን ለቀህ መሄድ ግዴታ ነው የሚሆንብህ። وقد تبرع النبي صلى الله عليه وسلم ነብዩ عليه الصلاة والسلام የጠሩ መሆናቸውን ተናግረዋል ማለት ነው። من كل مسلم ከእያንዳንዱ ሙስሊም يقيم بين أظهر المشركين በሙሽሪኮች አظሁር መካከል ማለት ነው። ግልጽ ነው። በእነሱ መካከል የሚኖርን ሰው እኔ ከሱ የጠራው እኔም በማለት ነብዩ አለይሂ ሰላቱ ሰላም ተናግረዋል። በቃ መሰደድ እየቻለ ማለት ነው። ፈተሕሩም አለ المسلم በሙስሊም በሆነ ሰው ላይ ሐራም ነው الإقامة في بلاد الكفار በካዲያን ሀገር ውስጥ ምን ማለት መቀመጥ ይላል። إلا إذا كان لا يستطيع الهجرة إلا إذا كان የሆነ ጊዜና ሲቀር ላ የስተጢዑ الሂጅራ ስደትን ያልቻለ እንደሆነ ሚና ከሷ አው ካነ ፊ ኢቃመቲሂ መስለሐ አዲንያ ወይም ደግሞ እዛ የኩፍር ሀገር ውስጥ መቀመጡ በጎ የሆነ ገጽታ ካለው እንጂ እዛ ሀገር መቀመጥ ጥሩ ከሆነ እንጂ ኩፋር ሀገር መቀመጥ ወደ ኩፋር ሀገር መሰደድ አይቻልም። ሰዎች ወደ እንግሊዝ መሄድ ወደ አሜሪካ መሄድ በቃ ልክ እንደ ጉራ ነው የሚያስቡት፣ ግን አይቻልም። አስለን አይቻልም፣ ሐራም። ከዳዕወቲ ኢለላህ ወደ አላህ Subhanahu Wa Ta'ala መጣራት፣ ወነሽር الاسላሚ እስልምናን ደግሞ ወደ እነሱ ማሰራጨት ማለት ነው፣ ማስተላለፍ ከተቻለ እንጂ ወይም ለሕክምና ወይ ለትምህርት ባለፈው አይተናል መሰለኝ አይደል? ይህን የመሳሰሉ ምክንያቶች ካሉ እንጂ ማለት ነው። قال تعالى አላህ Subhanahu Wa Ta'ala ብሎ ይላል إن الذين توفاهم الملائكة ظالمي أنفسهم قالوا فيما كنتم قالوا كنا مستضعفين في الأرض قالوا ألم تكن أرض الله واسعة فتهاجروا فيها فأولئك مأواهم جهنم وساءت مصيرا إلا المستضعفين من الرجال والنساء والولدان لا يستطيعون حيلة ولا يهتدون سبيلا فأولئك عسى الله أن يعفو عنهم وكان الله عفوا غفورا. ይህንን ትላንት አይተነዋል። طيب مناصرة المسلمين ሌላኛው ሙስሊሞችን ምን ማለት ነው? መርዳት ነው። የከበዳችሁ ቃል ካለ ጠይቁ፣ ትላንት ስላየ ነው። ሙናሰረቱል ሙስሊሚን ሙስሊሞችን መርዳት ነው። ወሙዓወነቱሁም ከነሱ ጋር መተጋገዝ፣ ወሙዓወነቱ ማለት ከነሱ ጋር መተጋገዝ፣ ቢነፍሲ ወልማሊ በነፍሳችን። ሁሉም ሰው ገንዘብ ይኖረዋል አይኖረውም? ቢነፍስ በነፍሳችን ልናግዛቸው እንችላለን፣ በጉልበታችን የመሳሰለ፣ ወልማሊ በገንዘብ፣ ወሊሳኒ በምላስም ማገዝ ሊኖር ይችላል። ግልጽ ነው። በምላስም ማገዝ ማገዝ ነው የሚባለው። ስለዚህ ያ ነገር ሊጤን የሚገባው እውነታ ነው ማለት ነው። ፊማ يحتاجون إليه ወደሱ በሚያስፈልጋቸው ነገር ማለት ነው። ፊ ዲኒሂም ወዱንያሁም በዲናቸውም ጉዳዩን በዱንያቸውም ጉዳዩን ማለት በዲንም በዱንያም ጉዳይ ላይ እነሱም ማለት ማገዝ አለብን ማለት ነው። ተግባባን? قال تعالى አላህ Subhanahu Wa Ta'ala በተከበረው ማለት ነው ቃሉ ብሎ ይላል والمؤمنون والمؤمنات بعضهم أولياء بعض ምእመናን ምእመናት بعضهم ከፊሎቹ አውሊያው بعض የከፊሉ ምኖች ናቸው ወዳጆች ናቸው ይላል። ከፊሉ የከፊሉ ምኖች ናቸው ወዳጆች ናቸው በማለት አላህ Subhanahu Wa Ta'ala ተናግሯል። وقال تعالى አላህ Subhanahu Wa Ta'ala በሌላ የቁርአን አንቀጽ ብሎ ይላል وإن استنصروكم في الدين فعليكم النصر إلا على قوم بينكم وبينهم ميثاق። وإن استنصروكم ወንድሞቻችሁ እርዱን ብለው ቢሏችሁ እርዳታን ቢጠይቋችሁ في الدين በእምነት ወንድሞች የሆኗችሁ فعليكم النصر አደራችሁን እነሱ ምን በማለት በመርዳት إلا على قوم በህዝቦች ላይ ሲቀር بينكم وبينهم ميثاق በእናንተና በእነሱ መካከል ሚሳቅ ያለው ሚሳቅ ማለት ቃል ኪዳን ያለው ሰው ላይ እርዱን ቢሏችሁ ሲቀር የዛን ጊዜ መርዳት የለባችሁም ነው። ተግባባ? ምሳሌ ከሃዲያኖችም ኩፋሮች ናቸው። አንተ ቃል ኪዳን ከነሱ ጋር ተግባብተሃል ላትዋጋ ምን ላትል ግልጽ ማለት ከነሱ ጋር ተተናኮሉና ወይም በቃ ከነሱ ጋር እነሱ ሐርብ እንትን አሉና እርዱን ቢሉም በዚህ ጊዜ ቆም ማለት አለባችሁ ነው። ተግባባን? ስለዚህ ወንድሞቻችን ግን ሙስሊም ወንድማችን ሲነካ ሙስሊም እህታችን ስትነካ ዝም ማለት የለብን። እኔ ምን አገባኝ የሚባል ነገር የለም። ግልጽ ነው። ኒቃብን በተመለከተ ሂጃብን በተመለከተ ትምህርት ቤት ውስጥ የተለያዩ ችግሮች ሲደርስባት እያየ እኔ ምን አገባኝ እህት ብትሆን ምን አገባኝ ትላለህ? የስጋ እህት አትልም አይደል? وكيف تسكت هي أختك في الدين። ግልጽ ነው። ይሄ ነገር በጣም ሊታሰብበት ይገባል ማለት ነው። ግልጽ ነው አለ። ቆም አድርገህ ያንን አካል ማለት ነው የሚለክፋትም ይሁን የተለያየ ቆም አድርገህ በስነ ስርዓት ልታወራ ይገባል። ምን ነበረ ችግር አለ ወይ? ግልጽ ነው። በተረጋጋ መንፈስ ከሱ ጋር ማውራት ግልጽ ነው አለ። ና ምን አገባ ካለ አይ እኔ እህቴ ነች ዝርዝር ጉዳዮች ከገባ ትነግረዋለህ። ግልጽ ነው። እህቴ ነች እያልከው እሱ አይገባውም ሊሆን ይችላል። ካልገባው የእህቴ የስጋ ይመስሏል። ካስፈለገው ዝርዝር ትነግረዋለህ። ግልጽ ነው። ስለዚህ ያንን ነገር አብረን ልንጋፈጥ ይገባል። ኢላ አንዳንድ ቀበጥ የሆኑ አሉ በራሳቸው ጊዜ ሲንዘላዘሉ ከዛም ከዛም ጋር ማለት ነው። ምሳሌ እሷ በጥፊ ሲያሞቃት ብታይ ማለት ነው መጀመሪያውኑ ከሱ ጋር ስትንዘላዘል አይታት ይሆናል። ግልጽ ነው። እቺ ምን ብለህ ነው የምትረዳው? ኢላ ቁል ለሁ ዚድ ለሃ። ግልጽ ነው። ግልጽ አለ። አዎ ትማር ዘንድ ጨምርላት ማለት ሊሆን ይችላል። እና አንተ ቁርአን የት አለ? ቁርአን ይዘናና ግባ። ስለ ቁርአን ነገ ይዘና። እሺ። ስለዚህ ይሄ ይታሰብበት ማለት ነው። ሌላኛው الثالث التعلم لعالمهم ሙስሊም ወንድሞቻችን በሚደርስባቸው ህመም እኛም ሊያመን ይገባል። አተዓልሙ ማለት ህመም ሊሰማን ይገባል። ሊዓለሚህም ለነሱ ህመም፣ ወሱሩሩ ቢሱሩሪሂም በእነሱ ደስታም እኛ ልንደሰት ይገባል። ሙስሊም ወንድማችን ሲከፋ እኛም አብረን ልንከፋ፣ ሲደሰት ደግሞ የሱ ደስታ ለኛም ደስታ ማለት ነው። ምቀኛ መሆን የለብንም። አንዳንዱ በመስጠት ደረጃ ላይ እንኳን አንዳንዱ መስጠት የማይወዳል። እሺ አለመስጠቱ አለመውደዱ ብቻ የማያበቃ ደግሞ አለ። ሌላ ሰው በሰጠው የሚቃጠል ደግሞ አለ። ለሌላ ሰው ሲሰጥ ለሰው ይናደዳል። በቃ ለሱ ስላልተሰጠው። ከይፍ ከቻልክ ስጥ፣ ወይ ደግሞ እነሱ የሚደሰቱበት ነገር ስታይ ደስተኛ ልትሆን ይገባል። ግልጽ ነው። اللهم إني أعوذ بك من الحسد ልትል ይገባል። ግልጽ አለ። ولا تجعل في قلوبنا غلا للذين آمنوا እያልክ ዱዓ ልታደርግ ይገባል። አማኝ ወንድሞችን ልጠላ፣ አማኝ እህቶችን ልጠላ አይገባም ማለት ነው። قال النبي صلى الله عليه وسلم ነቢ عليه الصلاة والسلام ብሎ ይላሉ مثل المسلمين في توادهم وتعاطفهم وتراحمهم كالجسد الواحد. مثل المؤمنين يا አማኞች እኮ ምሳሌ في توادهم በመዋደዳቸው ማለት ነው። وتعاطفهم መተዛዘናቸው፣ وتراحمهم መካከላቸው ማለት ነው የመተዛዘን ሁኔታቸው كالجسد الواحد እንዴት ነው አሉ? እንደ አንድ አካል ነው አሉ። ሲተዛዘኑ እንዴት ነው አሉ? እንደ አንድ አካል ነው። ሲራሩ በለው ከፈለክ ተራሁም ማለት ሲተዛዘኑ አንዱ ለአንዱ ሲራራ ልክ እንደ አንድ አካል ነው የሚተያዩት ማለት ነው። ኢዘ እሽተካ ሚንሁ ዑድውን አካልን ካየው አንድ አካል ቢታመም ራስህን ቢያም ምሳሌ ሆድህን ቢያም ራስ ምታትም ደግሞ ይኖራል፣ ስሜት አለው። ወይም ደግሞ ትኩሳት። ኢዘ እሽተካ ሚንሁ ዑድውን አንድ አካል ሲታመም ተዳዓ ጥሪ ያደርጋል ለሁለሱ ሳኢር አልጀሰድ የተቀሩ የሰውነት አካሎች ጥሪ ያደርጓሉ። ቢልሑማ በምን በትኩሳት ወሰሐሪ እንቅልፍ በማማጣት። ቢያንስ ትኩሳት ያጋጥማል። ግልጽ ነው። ሆድህን አሞ ትኩሳት ይኖራል፣ ወይም ደግሞ ራስህን አሞ ሌላ ስሜት ይኖራል። ግልጽ ነው። እንቅልፍ ታጣለህ። ይህ አይነት ስሜት ነው። አካል አንድ አካል። እኛ ሙስሊሞች ማለት እንደ ስንት ነን? እንደ አንድ አካል ነን። ግልጽ ነው። እንደ አንድ አካል ነን ማለት ነው። ሐከዛ ማለት ነው። ልናዝን ይገባል። እውነተኛ ደግሞ ውዴታ ያለው ሰው ማለት ወላሂ አንድ ሰው መጥፎ ነገር ውስጥ ሲወድቅ ሲያይ ምን የሚል ሚከለክል እንደዚህ እንደዚህ እንካም ሰዎች ግን ይሄንን ሰው ይጠሉታል። የራሱ እያዘነ ለሱ ስለከል ምን አገባ አንተ ሲጠም ስታየው እኮ ላ የضركم من ضل ኢዛ اهتديتم እናንተ ቅናቻ መንገድ ከተመራችሁ ማንም አይጎዳችሁም ይላል። ዝም ማለት ይቻላል። ግን ይሄ ማዘን አይደለም። ግን ሰዎች አሁን በተቃራኒ ነው የሚናገራቸውን የሚመክራቸውን እያንዳንዱን ነገር እንትን የሚል ሰው በቃ እንደ ጠላት ነው የሚያዩት። ዝም የሚል ሰው ኦ እሱ ማሻአላህ ኡስታዝም እንደዛ እኮ ነው የሚባለው። ምንም አይ እሱ በቃ ማሻአላህ በቃ ምንም አይናገርማ። ግልጽ ነው። ግን ኡማው ማለት ነው ደህና አድርጎ እየገዘገዘ ያለው እንዲህ አይነት ኡስታዝ ነው። ግልጽ ነው አለ። ይሄ አይደለም ማዘን ማለት። እያንዳንዱን ነገር ለኡማው የሚጠቅመውና የሚጎዳውን ነገር ምን ማለት ነው ማብራራ ነው። እናንተ እንግዲህ ወደፊት ኡስታዝ ትሆናላችሁ፣ አላህ ያድርሳችሁ። እዛ ደረጃ ላይ ስትደርሱ ሰዳዕ ቢልሐቅ መሆን አለባችሁ። ግልጽ ነው። ሁሉም ማለት ነው መጥፎ ነገር ላይ ያለ ተማሪ ራሱ ትዝ የሚለው ካለ يوما من الأيام فستذكرون ما أقول لكم وأفوض أمري إلى الله የሆነ ጊዜ ያስታውሳል። ያ ኡስታዜ እንዲያለኝ ይላል። አሁን ግን ጠላት አድርጎ የያዘ لا بأس به إيش لله። وقال أيضا عليه الصلاة والسلام በድጋሚ ነቢ عليه الصلاة والسلام ብለዋል ማለት ነው። المؤمن للمؤمن አንድ አማኝ ለአንድ አማኝ كالبنيان ልክ እንደምንድን ናቸው? እንደ ግንብ ናቸው። يشد بعضه بعضا ከፊሉ ከፊሉ ምን ይላል? ያጠናክራል። በቃ ልክ እንደ ግንብ ነው ተያይዞ የሚሄዱት ማለት ነው። ይሄ ነው ማለት ነው። ወሸበከ በይነ አሳቢዒሂ ነቢ ዓለይሂ ሰላቱ ወሰላም ይህን ምሳሌ ሲናገሩ በጣታቸው መካከል ምን አሉ? አጣመሩ ማለት ነው። እንደዚህ አድርገው ነው ምሳሌ የሰጡት ማለት ነው። طيب ሌላኛው النصح لهم ለነሱ መካሪ መሆን። አይ ራሱ እንደውም ርዕስ አምጥቶለታል። والنصح لهم ለነሱ መካሪ መሆን ለሙስሊሞች ወንድሞች እህቶችሽ መካሪ መሆን። ወመሐበቱል ኸይር ለሁም ለነሱ መልካም ነገርን ማለት መውደድ። ወዓደሙ ገሽህም እነሱን ማታለልም መተው አለብን። ልናታልላቸው አይገባም። ወኸዲዓቲህም እነሱን ማጭበርበር የሚባል ነገር ሊኖረን አይገባም። ማታለል ማጭበርበር ሊኖረብን አይገባም። ቃለ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ብለዋል፣ ላ ዩእሚኑ አሐዱኩም አንዳችሁ እኮ አማኝ ሊሆን አይችልም ሐታ ዩሒበ ሊአኺ ለወንድሙ እስኪወድ ድረስ ማ ዩሒቡ ሊነፍሲ በማለት ነቢ ዐለይሂ ሰላቱ ወሰላም ተናግረዋል። ለነፍሱ የሚወደው ወቃለ ብለዋል፣ አልሙስሊሙ አኹል ሙስሊም አንድ ሙስሊም የአንድ ሙስሊም ወንድም ነው። ላ የሕቂሩሁ አያሳንሰው፣ ወላ የኽዙሉ አያዋርደው፣ ወላ ዩስሊሙሁ ለከሃዲያን አሳልፎ አይስጠው፣ ወላ ዩስሊሙ ለከሃዲያን አሳልፎ አይስጠው። ቢሐስቢ ምሪኢን አንድ ሰው ይበቃዋል፣ ሚነ ሸሪ መጥፎ ሰራ ለማለት አየሕቂረ አኻሁ ልሙስሊም ሙስሊም ወንድሙን ምን ማለቱ ማሳነሱ ብቻ በቂው ነው መጥፎ ሰራ ለማለት። ኩሉ ሙስሊም على المسلم ሐራሙን ምንድነው? ሐራም ነው። ምኑ? ደሙ ማፍሰስ፣ እሱም መግደል፣ እሱም መጋደል፣ ወማሉሁ ገንዘቡንም መውሰድ፣ ወዒርዱሁ ክብሩንም መንካት፣ በተለያየ ስያሜ መሰየም ግልጽ ነው አለ የለብንም ማለት ነው። የማይሰጠውን ስያሜ ልንሰጠው አይገባም። መጥፎ ጸያፍ የማይወደውን ስም ራሱ ተቀጽላ ስም ልታደርግበት አይገባም። ኩሩሩ ስትለው አጭር ነው ሊሆን ይችላል። ኩሩሩ ማለት የማይወድ ከሆነ ኩሩሩ ማለት የለብህም። ግልጽ ነው። ተቀጽላ ስም ሊሆን ይችላል አይደል እንዴ? ብቅል አውራጃ ረዥም ለማለት ነው። የማይወደው ከሆነ መስጠት የለብንም። ተግባባን? ስለዚህ እያንዳንዱ ነገር ጥንቃቄ ያስፈልጓል ማለት ነው። በዚህ አጋጣሚ አደራ ምላችሁ ወንዶችን አንቺ ምናምን እየተባለ የሚወራው ነገር ባረከላሁ ፊኩም የኛ አይደለም። አንስታችሁ ከራሳችሁ ላይ ጣሉት። ግልጽ አለ። ይሄ የተለመደ ነገር አንቺ አንቺ የሚባል ነገር ግልጽ ነው አለ። አንቺ እንትና እየተባለ ሰው ግራ የሚያጋባ ሁኔታ ነው የሚፈጠረው። ስለዚህ በተቻለ መጠን ይሄ አንዳንድ ጊዜ ይለመድና በቃ ከኛ ጋር አብሮ ይሄዳል። እኔ የሰማሁበት አጋጣሚ ትልቅ ፕሮግራም ላይ ትልልቅ ኡስታዞች ናቸው የተለመደውን እንትን ይዘው መድረክ ላይ ነው የወጡት እና አንቺ ሲባል ሰው ምናምን የሆነ ይፈልጋል። ምክንያቱም ትልልቅ ኡስታዞች ናቸው። ይሄ ከየት ነው የመጣው? መንገድ ላይ የተለመደ ሰፈር ውስጥ አይደል? ይሄ የለም። الرجال رجال النساء النساء አንቺ ምናምን የሚባል ነገር የለም ማለት ነው። وقال عليه الصلاة والسلام لا تباغضوا አትጠላሉ፣ ولا تدابروا ጀርባ ለጀርባ አትሰጣጠጡ። ገብታችኋል? ጀርባ ለጀርባ አትሰጣጡ። ሌላ ወላ ተናጀሹ ተናጁሽ አታድርጉ። ተናጁሽ ማለት ምን ማለት እንደሆነ ባጭሩ ላስረዳችሁ። አንዱ እየሰጠ እየተሻሻጡ እየተነጋገዱ ሳለ ማጫረት የሚባል ነገር አለ። ላትገዛ ማለት አሁን ምሳሌ ከአንቺ ጋር ቁማለች፣ ጓደኛሽ ነች። አንቺ እየሸጥሽ ሳለ አንዷ መጣችና ስንት ነው አለችሽ። 10 ብር አልሻት። የአንቺ ጓደኛ ደግሞ እዛ ከአንቺ ጋር ቆማ ነበር። ኧረ 10 ብር ነው የምትሸጪው? እኔ 12 ብር ገዛሻለሁ። ኧረ አንቺ አትሽጪ፣ በጣም እኮ ነው ርካሽ እየሸጥሽ ነው ያለችው። ልትገዛ እኮ አይደለም ልታዋደድ ነው። ያቺ ደግሞ ይሄንን ስትሰማ እኔ 13 ብር ገዛለሁ ትላለች። ስንት ብር አስጨመረቻት? 10 ብር የሚሸጠውን 3 ብር አስጨመረቻት። ግልጽ ነው።
ተናጁሽ ማለት ይሄ ነው፣ ማጫረት ይባላል። ግን ያው ስያሜው ብዙም ባያጠግብም ያ ይመስላል። ወላ የቢዕ ባዕዱኩም አላ በይ ባዕድ፣ ወላ የቢዕ አይሽጥ፣ ባዕዱኩም ከፊላችሁ አላ በይ ባዕድ በከፊሉ ሽያጭ ላይ አይሽጥ። ወኩኑ ሁኑ ዒባደላህ እናንተ የአላህ ባሪያዎች ኢኽዋና ወንድማማቾች ሁኑ። ሌላኛው ኢሕትራሙሁም እነሱም ማክበር አለብን ወንድሞቻችንን። ይኸው ያሉን ነብዩ አለይሂ ሰላቱ ወኩኑ ዒባደላህ ኢኽዋና ነው፣ ወንድማማቾች ሁኑ ነው የተባሉ። ትክክለኛ ወንድማማቾች ልንሆን ይገባል ማለት ነው። የውሸት forged ልንሆን አይገባም። አንዳንዴ ከነፍስ አስበልጠህ ትወዳለህ አትወድም፣ ራስን እስኪ እውነተኛ ወንድማማችነት ይሄ ነው የሚታየው፣ ሰሃቦች ጋር ታይቷል ማለት ነው። ሌላኛው ማለት ነው احترامهم እነሱ ማክበር ወተውቂሩሁም፣ ያው እሱም احترامና ተውቂር ተመሳሳይ ነው። ለነሱ ትልቅ ክብር መስጠት ማለት ነው። ወዐደሙ ተነቁሲም እነሱን ማሳነስም ማስወገድ አለብን፣ ልናሳንሳቸው አይገባም። ወዐይቢሂም እነሱን ልናነውራቸው አይገባም። ቃለ ተዓላ አላህ Subhanahu Wa Ta'ala ብሏል፣ ያ አዩሃ الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون. يا أيها الذين آمنوا اجتنبوا كثيرا من الظن إن بعد الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب رحيم. من إلى الله سبحانه وتعالى يا أيها الذين آمنوا እናንተ ያመናችሁ ባሮች ሆይ لا يسخر قوم من قوم፣ አዎ የተወሰኑ ህዝቦች በተወሰኑ ህዝቦች ላይ አያላግጡ አያሹፉ ይላል። ቀውም የሚለውን አንዳንድ ሙፈሲሮች ሪጃል ይላሉ። የሚቀጥለው ሴቶች ስላሉ ማለት ነው። ወንዶች በወንዶች ላይ አያሹፉ ይላል። ወይም ደግሞ ቀጥታው ትርጉሙ ከፊል ህዝቦች በከፊሉ ላይ ምን አሉ? አያሹፉ አያላግጡ። ዓሳ አን የኩኑ ኸይረን ሚንሁም እነሱ ከነሱ የተሻሉ ሊሆኑ ይችላሉ። አሳ ይከጀላል። አየኩን የሆኑ ዘንድ ኸይረን ሚንሁም ከነሱ አንተ የምታሾፍባቸው ከአንተ የበለጡ ሊሆኑ ይችላሉ። ወላ ኒሳኡን አየ ሪጃል ብለው የፈሰሩት ይሄንን አይተው ነው። ወላ ኒሳኡን የመጀመሪያው ምንድነው ማለት ነው? ቆም የሚለው ወንድ ብለው ነው የፈሰሩት ማለት ነው። ወላ ኒሳኡን ሴቶችም አያሹፉ ሚን ኒሳኢን በሴቶች ላይ አሳ አየኩነ ኸይረን ሚንሁን እነዛም ያሾፉባቸው ሴቶች ከነሱ የበለጡ ሊሆኑ ይችላሉ። የተናቀ አድርገኝ የሚባል ነገር አለ አይደል? አንዳንድ ጊዜ አዎ። ወላ ተልሚዙ አንፉሰኩም በነፍሳችሁ ላይ አታሽሟጡ። ተልሚዝ ማለት ያው ማሽሟጠጥ ግልጽ አለ እንዲህ ለምዝ ማድረግ በእነሱ ላይ ወላ ተልሚዙ አንፉሰኩም በነፍሳችሁ ላይ አታሽሟጡ። በና የራስ ነፍስ ነው አይደለ ወንድም። ወላ ተናበዙ ቢልአልቃብ በተለያየ ቅጽላ ስም በቅጽላ ስም ምን አትበሉ፣ ራስ በራሳችሁ አትወራወሩ። ግልጽ ነው። የተለያየ ተቀጽላ ስም እየተሳጣጣችሁ የማይሆን መጥፎ ነገር ሊሆን አይገባም ማለት ነው። ቢእሰል ኢስሙል ፉሱቁ ባዕደል ኢማን ቢእሰል ኢስም መጥፎ ስም ሆነ ማለት ነው። ቢእሰል ኢስም መጥፎ ስም ሆነ። አልፉሱቅ የፍስቅና ስም መጥፎ ስም ሆነ። ባዕደል ኢማን ከምን በኋላ የሚሰጥ ከኢማን በኋላ የሚሰጥ መጥፎ ስያሜ ሆነ። ያንን ለመያዝ አትሽቀዳደሙላችሁም ነው። ግልጽ ነው አለ። ወመን ለም የቱብ ተውበት ያላደረገ ሰው ፈኡላኢከ እነርሱ ሁሙ ዛሊሙን በዳዮች ናቸው። ምክንያቱም ወንድሞቻቸው ምን እያደረጉ ነው? ለምዛር ተናቡዝ። ስለዚህ ነገር ቢእሰል ኢስሙል ፉሱቁ ባዕደል ኢማን ይላል። በቃ የኢማን ስያሜ ነው ማለት ነው የሚገባው። ያ አዩሃ الذين አመኑ እናንተ ያመናችሁ ባሮች اجتنبوا ራቁ፣ ከሲራን ሚን الظن ከጥርጣሬ አብዛኛውን ራቁ። አንዳንዱ ظن መልካም ሊሆን ይችላል፣ መጠርጠር ጠርጥር ሳትመነጠር የሚባል ነገር አለ አይደል? ግን አብዛኛው ከሲራን ሚን الظن ያለው ለዛ ነው። ግልጽ ነው አለ። አብዛኛውን ጥርጣሬዎች ራቁ። ኢነ ባዕድ الظن ኢስም ግልጽ ነው አለ። ከጥርጣሬ በኋላ ተከትሎ የሚመጣው አብዛኛው ጊዜ ምንድነው አለ? ወንጀል ነው። ሳይታወቅ የሰው ልጆችን ምን ልትል ትችላለህ? የማይገባ ስያሜ መንደፍ ውስጥ ልትገባ ትችላለህ። ሰዎች ገና ለገና በአሁን ሰዓት በጥርጣሬ የተለያየ ነገር ውስጥ ይገባሉ። ተሰቡት ሳይኖር ማለት ማረጋገጥ ያስፈልጋል። ወላ ተጀሰሱ ተጀሱስ አታድርጉ። ተጀሱስ ምን ማለት? መሰለል መፈላፈል ምናምን። ወላ የግተብ ባዕዱኩም ባዕዳ ከፊላችሁ ከፊሉንም ምን አይበል አይማ ማማት ውስጥ መግባት የለባችሁ። አዩሂቡ አሐዱኩም እስቲ ቆይ በእውነት ማማት የሚለውን አልተገነዘባችሁትም እንጂ አዩሂቡ አሐዱኩም አንዳችሁ ይወዳል እንዴ አያእኩለ ለህመ አኺሂ የወንድሙን ስጋ ብላ ተብሎ ቢቀርብለት የሚበላል ወይ? መይተን የሞቱ ሆኖ አንተ ጀናዛ ቀርቦልህ ወንድም ሞቶ እስቲ እየቆረጥክ ብላ ተብለህ ያው እንደፈለክ ማለት ነው። ግልጽ ነው። ሚጥሚጣም ቀርቦልህ የሚሆን እየቆረጥክ ብላ ብትባል ትበላለህ የሚበላ አለ? ለዛውም ሞቶ እኮ ነው የተባለው። አረ ኖሮም አትበላ እንኳን ሰውየው ሞቶ አይደለም ጀናዛ መይተን ፈከሪህቱሙ ምን ትላላችሁ? ትጠሉታላችሁ። ማማትንም እንደዚሁ ጥሉት እንጂ። ወተቁላህ አላህን ፍሩ። ኢነላህ ተዋቡር ረሂም። አላህ Subhanahu Wa Ta'ala ምንድነው አለ ይቅር ባይና አዛኝ ነው ይላል። طيب ስለዚህ እውነተኛ ሙእሚን ወንድም ማለት አሁን እንደተጠቀሰው ጥንቃቄ የሚያደርግ ነው እንጂ ዝም ብሎ በዘፈቀደ የሚጓዝ ግሳንግስ አይደለም ማለት ነው። ሌላኛው የኩነ ማዐሁም ፊ ሐል العسر واليسر والشدة والرخاء አየኩነ ሊሆን ይገባል ማዐሁም ከነሱ ጋር ፊ ሐል العسر እንደው በዑስር ጊዜ አብሯቸው ሊሆን ይገባል። ዑስር ማለት አስቸጋሪ ነገር ሲያጋጥማቸው አብረህ ልትሆን ይገባል። የአኺራ ወንድም ይደርሳል በግልድም ይባላል። ሱሪ እንኳን ማጥለቅ ላይ ገና የሚጠብቅ አይደለም። ተግባባን? በቃ ያለውን ነገር አገልድሞ ለወንድሙ ይሮጣል ማለት ነው። አንተ ግን እሱ የተለያየ ችግር ደረሰበት የለም አንተ ከቦታው አላህ ያግራልን። አብዛኛው ሰው ማለት ነው የሰው ደስታ ላይ ብቻ መገኘት የሚወዳለ ማለት ነው። ግልጽ ነው። የችግሩ ጊዜ ግን ይሸሻል ማለት ነው። ይሄ አይደለም። አየኩነ ማዐሁም ፊ ሐል العسر በአስቸጋሪ ሁኔታ ላይ አብሮ ሊኖር ይገባል። ወልዩስር እንኳን ለነገሩ አሁን ወንድም ዘመድም እንደዛው ነው። በቃ ትንሽ ማለት ነው ችግር ካለበት ዞር ብሎ የሚያየው ግልጽ ነው። ሀብታም ግን ዘመዱ ብዙ ነው። ገብቷችኋል? ቅርንጫፉ ብዙ ነው። في حال العسر واليسر በአስቸጋሪም በገርም ጊዜ አብረ ልትሆን والشدة ሽዳም ነው አጣብቂኝ ውስጥ ሲገባ والرخاء ደስታው بخلاف أهل النفاق በተቃረነ መልኩ የኒፋቅ ባለቤቶች በተቃረነ መልኩ እነ ሙናፊቆችስ እንዴት ናቸው ከተባለ يكونون مع المؤمنين ከአማኞች ጋር ይሆናሉ። في حال اليسر በዩስር ጊዜ በቃ ትንሽ ነገር ከታየ ከአማኞች ጋር አብሮ ምናምን ይላል ያውደለድላሉ። ግልጽ ነው፣ አውደላ ይሆናሉ። والرخاء በደስታ ጊዜ ويتخلون عنهم ከነሱ ደግሞ ይርቃሉ። መቼ في حال الشدة አስቸጋሪ ነገር ሲመጣ ኧረ ምናምን ይላል። ባክን የለውበትም ይላል። قال تعالى الله سبحانه وتعالى ብሎ ይላል الذين يتربصون بكم فإن كان لكم فتح من الله قالوا ألم نكن معكم وإن كان للكافرين نصيب قالوا ألم نستحوذ عليكم ونمنعكم من المؤمنين فالله يحكم بينكم يوم القيامة ولن يجعل الله للكافرين على المؤمنين سبيلا።
አላህ ምን አለ? الذين يتربصون بكم እነዛ ሙናፊቆች ማለት በእናንተ ላይ የሚጠባበቁላችሁ ናቸው። فإن كان لكم فتح ለእናንተ ነስር ካለ አሉ፣ ነስር ቢያጋጥማችሁ ነስር ቢኖራችሁ من الله ከአላህ የሆነ قالوا ብለው ይላሉ ألم نكن معكم ከእናንተ ጋር አልነበርንም እንዴ ምናምን አትርሱን እንጂ ምናምን አስታውሱን ይላሉ። ከእናንተ ጋር አብረን እኮ ነበርን ብለው ይላሉ ማለት ነው። وإن كان للكافرين ለነዛ ከሃዲያኖች ደግሞ ካላቸው نصيب ምን ድርሻ ካላቸው ደና አድርገው ሙእሚኖችን ቀመስ ሲያደርጓቸው ማለት ነው። በምን በጉዳት ማለት ነው። ሙእሚኖችን በቃ ፈተና ውስጥ የከተቷቸው ጊዜና አስቸጋሪ ጊዜ ማለት ነው። ሽንፈት ሲደርስባቸው ቃሉ ብሎ ይላሉ። የት ሄዳሉ ደግሞ አሁን የት ሄዳሉ? ወደ ኩፋሮች ይሄዱና አለም ነስተህዊዝ አለይኩም እናንተን ያኔ የጠበቅናችሁ ነበር ታስታውሳላችሁ ይላሉ። አለም ነስተህዊዝ አለይኩም ማለት በእናንተ ላይ አልተሾምንም ይላሉ። استحوذ عليهم الشيطان ይላል። استحوذ ማለት ተሾመ ማለት። አለም ነስተህዊዝ አለይኩም ረሳችሁን እንዴ? በእናንተ ላይ እኮ እኛ ያኔ የተሾምን ነበር፣ ያኔ ያሸንፈናችሁ ነበር ታስታውሳላችሁ። ወነምነዕኩም ሚነል ሙእሚኒን ከአማኞች ደግሞ ያኔ ስንከላከልላችሁ እኮ ነበር፣ ከነሱ ጋር ሆነን እንዳያደርሱባችሁ ክፋት የራሳችን ጥረት ስናረግ ነበረ ብሎ ይላል። ገብቷችኋል ሴቶች? አለም ነስተህዊዝ አለይኩም ማለት ነው በእናንተ ላይ አልተሾምንም ያኔ በቃ ነበረን የበላይነት ነው። ከዛ ደግሞ ከአማኞች እንከለክልላችሁ ነበር እንዳይደርስባችሁ መጥፎ። ፈላሁ አላህ እኮ يحكم ይፈርዳል በይነኩም በእናንተ በመካከላቸው መልቂያማ የትንሣኤ ቀን ፈራይን ሐቂቃ የሚፈርደው ማለት አላህ። ሙናፊቆች እንደዚህ ተገለባባጭ ናቸው። ሱብሃንአላህ። ወለን የጅዐለ አላሁ ሊልካፊሪነ ዐለል ሙእሚኒነ ሰቢላ አላህ Subhanahu Wa Ta'ala ለካዲያኖች አላደረገም በአማኞች ላይ ሰቢላ አንድም መንገድ ምንም የለም። እነሱ ላይ ጉዳት ለማድረስ ነስር የለም ይላል። ስለዚህ እንዲህ አይነት ተገለባባጭ መሆን የለብንም። እስስት ልንሆን አይገባም ጸባያችን ማለት ነው። ሁሌም ከወንድሞቻችን ጎን ምን ማለት አለብን? መቆም አለን። ብዙ ጊዜ ደግሞ ሰው የሚያራርቀው ነገር ምንድነው? ምን ይዤ ትል ምን የሚባል ነገር የለም። ግልጽ ነው አይደል? ካለ አድርግ፣ ከሌለ ያውቃል እኮ ምን ትጨናነቃለህ? ሚስኪን ከሆንክ ጓደኛ አቅም እንዴ ያውቃል እኮ አንተ ዝም ብለህ ትጨናነቃለህ። ዝም ብለህ አትሄድም። ሰላም አለይኩም እንዴት ነህ? ተሻለው ካመመው ግልጽ ነው። የዚያራም ጊዜ እንኳን አደረሰ የሌለን እንደውም ለመምሰል አትሞክር። ይሄ እንደውም አይቻልም። ትብድር ተግጠ ተጋግጠ ተበድረ የሆነ ነገር ይዘህ ሰዎች ምን ይዞ እንዴ ይሄ የሚደገፍ አይደለም በሸሪዓ። ካለ አይደል ከሌለ የለም ነው በቃ። ከሌለ ሄደ ሰላም አለይኩም እንዴት ናችሁ? خلاص እሱ እኮ የለውም እንጂ አንተ ይመስላልኝ እሱ እኮ የለውም እንጂ ሰው ጠያቂ ግልጽ አይደል? ስለሌለው ነው እንጂ እንደው በቃ በአቅሙ ነው የምትባል። ስለዚህ እንዲህ አይነት ነገር በሌለን ነገር ለመምሰል አትሞክር። ሌላኛው ዚያረቱሁም ወመሐበቱ ዚያረቱሁም መዘየር ወመሐበቱ ልልቲቃ ቢሂም ከነሱ ጋር ደግሞ ለመገናኘት መውደድ፣ ከወንድሞቻችን ጋር መገናኘት መውደድ አለብን። ቢሂም ጥሩ ከሆነ እኮ ማንኛውም ሰው ተወዷል አይደል? ከሱ ጋር መገናኘት አዎ። ወልእጅቲማዕ ማዐሁም ከነሱ ጋር መሰብ። ይሄ አሁን ከአማኞች ጋር ነው። መጥፎ ጎዳና ውስጥ የምከትሽ ማለት ነው። ወደ አረን ቆኖ የሚባለው ማጥ ውስጥ ይዛሽ የምትሄድ ጓደኛ ከሆነች በደንብ ራቂያት። ግን እንደዚህ በቃ ኸይር ነገር እንድትሰሩ የሚገፋፏችሁ የመሳሰሉ አሉ። ወይም ደግሞ እነሱን ሄዳችሁ ብትመክሯቸው የሚመለሱ ጓደኞች ካሏችሁ ግልጽ ነው አለ። ስትሄዱ እንዴት ናችሁ? አብሽር። ይሄ እኮ የተብሊግ ስራ አይደለም። እሺ ሄዶ ሰው መዘየር አንዳንዱ የተብሊግ ስራ ያደርገዋል አይደለም። እኛ የኛ የአህሉ ሱና ስራ ነው። እሺ ሄዶ ሰዎች ሲቀሩ መዘየር እንዴት ናችሁ? ምነው ጠፋችሁ? ማስታወስ። ወፊል ሐዲስ አልቁድሲ በሐዲስ አልቁድሲ ላይ የተጠቀሰ ነገር አለ። ወጀበት መሐበቲ ሊልሙተዛዊሪን አላህ ምን አለ? ሊልሙተዛዊሪን ፊየ የኔ ውዴታ ወጀበች አለ። ወጀበች ማለት ግድ ሆነች፣ በቃ የተረጋገጠች ሆነች ነው። በማን ላይ? ሊልሙተዛዊሪና ፊየ ለኔ ብሎ ምን የሚሉ የሚዘያየሩ። ወፊ ሐዲስ አኸር በሌላ ሐዲስ ደግሞ أن رجلا አንድ ሰው زار أخا له ለሱ ያለውን ወንድሙን ሄዶ ዘየረ። ፊላህ ለማን ብሎ ነው የዘየረው? ለአላህ ብሎ። فأرصد الله على مدرجته فأرصد الله አላህ أعد ማለት ነው። أرصد ማለት أعد አዘጋጀለት፣ على مدرجته على طريقه በመንገዱ ላይ ملكا ምን አዘጋጀለት? መልአከን። فسأله ያ መልአክ ጠየቀው፣ أين تريد ወዴት ነው የምትፈልግ አለው። قال أزور أخا لي في الله ለአላህ ያለኝን ወንድሜን ሄጄ ልዘየር ነው አለው ለመልአኩ። قال هل لك عليه من نعمة ከሱ የምትፈልገው ጸጋ አለ እንዴ? ጸጋ የሚሰጥ ጸጋ ጥቅም ማለት تروبها عليه ከሱ የምትከጅለው تفتقر ከሱ የምትከጅለው አለ እንዴ? قال لا ኧረ የለኝም ምንም ከጅለው ነገር። غير أني أحببته في الله ሲቀር እኔ ለአላህ ብዬ የምወደው ስሆን እንጂ ሌላ የለም፣ ለአላህ ብዬ ስለምወደው ነው አለ። قال فإني رسول الله እኔ የአላህ መልእክተኛ ነኝ፣ إليك ወዳንተ بأن الله قد أحبك አላህ እኮ አንተ ምን ብሎሃል? ወዶሃል። كما أحببته فيه ለሱ ብለህ ምን እንዳልከው እንደወደድከው ለአላህ ብለህ ማለት ገባን። الثامن ስምንተኛው احترام حقوقهم የወንድሞቻችንን ሐቅ ምን ማለት አለብን? ማክበር አለብን። احترام حقوقهم የወንድሞቻችንን ሐቅ ምን ልንል ይገባል? ልናከብር ይገባል። فلا يبيع على بيعهم በእነሱ ሽያጭ ላይ ምን ማለት የለበትም፣ መሸጥ የለበትም። በእነሱ ሽያጭ ላይ አትሽጥ። ولا يصوم على صومهم በእነሱ ዕቃ ማቅረብ ላይ ዕቃ አታቅርብ። በእነሱ ዕቃ ማቅረብ ላይ ዕቃ አታቅርብ። ግልጽ አለ። እነሱ ሊሸጡ የሆነን ዕቃ ካቀረቡ አንተም ደግሞ ይኸው የኔም ብለህ ዕቃ አታቅርብ። ولا يخطب ولا يخطب يخطب ولا يخطب አይኸጥብ ነው አይጫ። አላ ኺጥበቲሂም በወንድሞቹ ማጨት ላይ አይጫ። ሄዳ እሷን እንደጠየቋት አውቋል። ሄዶ ቤተሰብን ጠየቀ፣ ወይም እናቱን ወይ አባቱን ላከ። ምን ብሎ ልጄ ለልጃችሁ የሚል ማለት ወይም ሽማግሌ ላከ ማለት ነው። በቃ ታጨች ልጅቷ። እሷ መታጨቷን እያወቅህ አንተ ሽማግሌ ልትልክ አይገባም። ሐሳቧን ልትቀይር ትችላለች፣ አይታወቅም አይደል? አይቻልም። በቃ ምክንያቱም አንተ ምሳሌ ገንዘብ አለኝ እባክህ የት ትደርሳለች እዛ እሺ ብላ ነበረ። ያው ገንዘብ ምናምን ስታይ ደግሞ ሐሳቧን ቀይራ አብሽር በቃ ቶ ለአንተ እሺ ብያለሁ ምን ብላለች። ለዛኛው ምን ይባላል? ገና ልጅ ነች ተማሪ ነች ምናምን ይባላል ማለት ነው። እሺ ብለዋል እኮ መጀመሪያ። ታዲያ አሁን ትምህርት ጨርሳ ነው እንዴ እሺ ለዚህ ያሉት? ግልጽ ነው። እንዲህ አይነት ነገሮች ስላሉ ነው። ሰዎች ኢማን አለው ይላሉ። እንደዚያ ሁለቱን አጣምሮ ኢማን አለው ይላሉ። ኢማን አለው ሲሉ ማለት ነው አንተ በአፍና በእጅ የሚሉትን ያው እያየህ ማለት ነው። እንዲህ አይነት ቤተሰቦች አሉ። ግልጽ ነው። ስለዚህ አላየህ አንተ ጓደኛ ግን እሷ እምቢቷን ከገለጸች ግን ታጨች ማለት አይደለም። እምቢ አለች፣ አንተ ያንን እምቢ ካለች በኋላ ሄደ አይን አጭቻቻለሁ ማለት አይችልም እሱ። እሷ እምቢ ካለች ያንን አጣርተህ አንተ እምቢ ማለቷን ያው እንግዲህ ማጨት ትችላለህ ማለት ነው። ወላ የተዓረድ ሊማ ሰበቁ ወላ የተዓረድ ምን ሊል አይገባም፣ ሊጋረጥ አይገባም። ሊማ ሰበቁ ኢለይሂ እነሱ ለቀደሙት ነገር እሱ ሊጋረጥ አይገባም። እዛ ቀድሞ ጋሬጣ መሆን የለበትም ነው። ሚነል ሙባሐቲ ከተፈቀዱ ነገሮች ላይ ገብቷችኋል። የተዓረድ ገብቷችኋል። እሱ ቀድሞ እዛ ጋሬጣ መሆን የለበትም ነው። አማርኛ መሰለኝ ጋሬጣ። قال صلى الله عليه وسلم ነብዩ عليه الصلاة والسلام ጋዜጣ አይደለም። قال صلى الله عليه وسلم لا يبيع الرجل على بيع أخيه አንድ ሰው በወንድሙ ሽያጭ ላይ ምን አይበል አይሸጥ። ወላ يخطب على خطبته በሱ ማጨት ላይም አይጫ።
ታጭታ ስታበቃ አንተ ለሁለተኛ ጊዜ ሄደህ አትጫ። ማጨት የሚባለው አማርኛ ሲገለጽ ይከብዳል። ወፊ ሪዋየቲን ወላ የሲም አላ ሰውሚሂ በሱ ሰውም ላይ ደግሞ ሰውምን አያምጣ። ምን ማለት እቃ ማቅረብ ላይ እቃ አቅራቢ ሆነ አይደል? አንተም እቃ ይኸው የኔም ይኸው የኔም ብለህ አትበል ማለት ነው። እሱ እያሳየ ነው አይደል? አንተ ሄደህ ምን የኔም ምናምን ትላለህ። ይጨርስ ያ አገላብጦ እስቲ አንተም ይበል። ስለዚህ ረጋ በል ማለት ነው። አሪፍቁ ሌላኛው ማዘን አለብን ቢዱዓፋኢም ለደካሞች። ወላሂ እኔ ሐቂቀተን እንደ ወላሂ ይሄ ርዕስም ባይመጣ ነሲሃ ነሲሃ አለይኩም አለይኩም ብዬ የምሰጣችሁ ነገር እንደው በጣም ልትወዱና ልታዝኑ ጓደኛ ልታረጓቸው ከሚገቡ ሰዎች ውስጥ ማንን? መሳኪን ዱዓፋ። ግልጽ አለ? ግልጽ ነው። ለምንድን ነው በዚህ ላይ እንደው አጥብቄ ነሲሃ የምሰጣችሁ? ወላሂ ሐታ ነብዩ አለይሂ ሰላቱ ወሰላም እንደዚህ ነበሩ ባህሪያቸው ማለት። እኛ ብዙ ጊዜ ለሚስኪኖች ለዱዓፋዎች ስናዝን አላህ ለኛ ምን ያዝናል? ያዝንልናል አይደል? ይሄንን የምንፈልገው ረህማ ላለው ሁሉም ያጀረግዳል። እንደዚህ አትሁን። ለሌላቸው ሰዎች ነው ማዘን ያለብን። አለይኩም ቢላሂ አለይኩም الرفق بضعفائهم ለደካሞች ማዘን። كما قال النبي صلى الله عليه وسلم ليس منا من لم يوقر كبيرنا ከኛ አይደለም አሉ ነብዩ አለይሂ ሰላቱ ሰላም። من لم يوقر كبيرنا ታላላቆቻችንን ያላከበረ፣ ወይርሐሙ ሰጊረና ለትናንሾቻችን ደግሞ ያላዘነ። وقال عليه الصلاة والسلام هل تنصرون አሉ ነብዩ ትረዳላችሁ እንዴ ለመሆኑ? ወቱርዘቁን ሲሳይስ ትሰጣላችሁ እንዴ? ኢላ ቢዱዓፋኢኩም በደካሞቻችሁ እንጂ። አላህ ደካሞቻችሁን በመካከላችሁ ያሉትን ደካሞች እያየ ነው እናንተ ምን የሚላችሁ የሚረዝቃችሁ የሚረዳችሁ ነው። ገብታችኋል? ስለዚህ እንደዚህ አይነት ልናዝን ይገባል። وقال تعالى واصبر نفسك ነፍስህን አስታግስ አለ። ለነቢዩ አለይሂ ሰላቱ ወሰላም ነው አላህ Subhanahu Wa Ta'ala ምን የሚለው ነሲሃ የሚሰጠው ምክርን የሚለግሰው ምን አለ? واصبر نفسك ነፍስህን አስታግስ አለ አላህ። مع الذين ከነዚያ يدعون ربهم ጌታቸውን ከሚጠሩት بالغداة በጠዋትም ማለዳ ላይ ማለት ወላሽይ አመሻሽ ላይም ጌታቸውን ከሚላመኑት ጋር አብረው ሁን አላቸው። يريدون وجهه የሱን ፊት ፈልገው ولا تعد عيناك አይና አይሸጋገር عنهم ከነሱ تريد زينة الحياة الدنيا የዱንያን ጌጥ ፈልገ ሽልማት ፈልገ ወዳላቸው ምናምን ጥቅም ወዳለበት አታማተር ከነዛ ከሚስኪኖች ጋር በማለት አላህ ተና ቢላል ምጥኗን ይመስል ሌላስ ማን ይህንን በተመለከተ ሰልማን አልፋሪሲ አይደል ይህን የመሳሰሉትን የተመለከተ ነው የወረደው ማለት ነው። አዱዓው ለሁም ሌላኛው ለወንድሞቻችን ምን ማድረግ አለብን? ዱዓ ማድረግ አለብን። ስንቶቻችን እስቲ በረመዳን ሙስተጃብ በሚሆንበት ጊዜ ወንድሞቻችንን አስታውሰናል? ራሳችንን ጠይቅ። ግልጽ ነው። ለነገሩ አንዳንዱ ነፍሱንም የሚረሳ አለ ማለት ነው። ግልጽ ነው አለ ግን ትክክለኛ አማኝ ወንድሞችን አይረሳም ማለት ነው። አዱዓው ለሁም ወልእስትግፋሩ ለሁም ለነሱ ምህረት ማድረግ ማለት ነው። ምህረትን መለመን ከአላህ ማለት ነው። ቃለ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል واستغفر لذنبك وللمؤمنين والمؤمنات። واستغفر ምህረትን ጠይቅ لذنبك ለወንጀልህ وللمؤمنين والمؤمنات ለአማኝ ወንዶችም ለሴቶችም ምህረትን ጠይቅ በማለት አላህ Subhanahu Wa Ta'ala ለነቢ አለይሂ ሰላቱ ሰላም ነግሯቸዋል ማለት ነው። ባለፈው እንዳየነው ደግሞ والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ትላንት ያየነው ነው። ተንቢህ ማነቃቂያ ይላል። ተንቢህ ምን ማነቃቂያ፣ እዚህ ጋር ቆም ብለን ልናየው የሚገባ ቁም ነገር አለ ሊለን። አማ ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግርማ ሰዎች እንግዲህ በተሳሳተ አረዳድ እንዳይረዱት ፈልገው ነው ሼኹ ግልጽ ነው ያስቀመጡት። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። ይህንን የቁርአን አንቀጽ ሰዎች በተሳሳተ አረዳድ እንዳይረዱ አላህ ላ የንሃኩም አላህ አላህ አይከለክላችሁም عن الذين እነዚያን ለም يقاتلوكم ያልተጋደሏችሁም في الدين በእምነት ولم يخرجوكم من دياركم ከሀገራችሁም ያላስወጧችሁም የሆኑትን ካዲያኖች أن تبروهم መልካም ብትውሉላቸው وتقسطوا إليهم ወደነሱ ፍትህንም ብታሰፍኑ ፍትህን ብታደርጉ አላህ ምን አይላችሁ አይከለክላችሁ ኩፋርም ቢሆኑ ራሱ إن الله يحب المقسطين አላህ እነዛ ፍትሃዊዎችን ምን ይላል ይወዳል የሚለውን ፈማዕናሁ ማዕናው አሉ አነ መን ከፈ አዛሁ አዛውን የሰበሰበልህ የሆነ ካፊር من الكفار ከምን ከኩፋር አዛውን ሰበሰበልህ አንተ ላይ መጥፎ ነገር አላደረሰብህም። ولم يقاتل المسلمين ሙስሊሞችን ምን አላለም አልተጋደለም። ولم يخرجوهم من ديارهم ከሀገራቸው ምን አላላቸው አላስወጣቸውም። فإن المسلمين يقابلون ذلك ሙስሊሞች እኮ يقابلون ሙቃበላ ያደርጋሉ። ሙቃበላ ማለት ብድር መላሽ ይሆናሉ። በላ ቢሙካፋአቲ ብድር በመመለስ ማለት ነው። ዩቃቢሉ ማለት ለነሱ አጸፋ ይመልሳሉ፣ አጸፋ ይመልሳሉ። ቢሙካፋአቲ ብድር በመመለስ ቢልኢህሳን ካፊር ሆኖ እነዚህ ካደረጉልህ አንተ ከሀገር ካላስወጡ መልካም ዋሉልህ፣ ግልጽ ነው። ጥሩ ጥሩ ነገር ያደርጉልሃል። አንተ አጸፋ የምትመልሰው ብድር የምትመልሰው መልካም እየዋልክ ፍትህ እያደረክላቸው ፊት ተዓሙል ዱነዊ በምን ዙሪያ ላይ በዱንያ በመኗኗር ዙሪያ ላይ አንዳንድ ጊዜ ከሚበላም ከሚጠጣም ይዘህላቸው ልትሄድ ትችላለህ። ግልጽ ነው። ወላ ይحبونه ቢቁሉቢሂም ግን በልቦቻችሁ ምን እንዳትሏቸው እንዳትወድ ከልብ እንዳትወድ በብር ውደድ በጥቅም ምናምን ነገር አድርግላቸው በልብ ግን የነሱ ውዴታ እንዳይገባ። لأن الله قال أن تبروهم وتقسطوا إليهم መልካም ብትውልላቸው ፍትህ ብታደርጉ ነው ያለው እንጂ ብትወዷቸው ብላ አላለም። ولم يقل ተዋሉሁም ተወዳጇቸው ወቱሂቡነሁም ብትወዷቸው አላለም። መወዳጀትና መውደድ አይቻልም፣ ግን መልካም ማድረግ ጥሩ ነገር ማድረግ ይቻላል። ይሄ ከመወዳጀት ጋር ምንም የሚያያይዘው እንድምታ የለም። ወነዚሩ هذا የዚህ መሰል قوله تعالى الله سبحانه وتعالى ንግግር ያል في الوالدين وإن جاهداك على أن تشرك به እንግዲህ እናት አባት ወልደው አሳድገው ለጥሩ ማዕረግ ደረጃ አድርሰዋል። ካፊር ሆኑ ምሳሌ አንተን ደግሞ ሂዳያ ሰጥተው ሙስሊም ሆኑ እና እነሱ ኩፍር ላይም ቢሆኑ وإن جاهداك على أن تشرك بي በእኔ እንድታጋራ ትግል ቢያደርጉ ቢታገሉክ ما ليس لك به علم በሱ እውቀት በሌለህ ነገር فلا تطعهما ምን አትበላቸው እውቀት በሌለ ማለት ያው በቃ በዛ ነገር ላይ ትክክለኛውን አይሆን ማለት ነው፣ እነሱ ያመጡትን ነገር ማለት ነው። فلا تطعهما አትታዘዛቸው፣ ወሳሂቡሁማ ከነሱ ጋር ተጎዳኛቸው في الدنيا በዱንያ ማዕሩፋ በምን በመልካም ተጓደኛቸው። ወተቢዕ ተከተል ሰቢለ መን አናበ ኢለየ ወደ እኔ የተመለሰን ሰው መንገድ ተከተል፣ እነሱ እንዳትከተል። ምክንያቱም ወደማታውቀው ጎዳና ይወስዱና ጥፋት ላይ ምን ይለዋል ይነክሯል።
ስለዚህ ለእናትና ለአባቶቻችን ቢሆኑ ኩፍር ላይ ካሉ በዱንያ ጉዳይ መልካም እንውላለን፣ በአኺራ ጉዳይ ግን መወዳጀት የሚባል ነገር የለም። وقد جاءت أم أسماء وقد جاءت መጣች ኡሙ አስማ መጣች። ኡሙ አስማ ማለት የአስማ እናታ ኢለይሃ ወደ እሷ ተጥሉቡ ሲለታ ዝምድናን ለመቀጠል ብላ ሲለቲሃ ወየ ካፊራ እሷ የመጣችው ምን ሆና ነው? ካፊራ ሆና ዝምድናን ለመቀጠል መጣች አስማ ዘንድ። ፈስተአዘነት አስማ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ሰላቱ ወሰላምን አስፈቀደች። አስማ እንዴት ነው እናቴን ዝምድና ልቀጥል ከሷ ጋር እንዴት ነው አለች። ቢዛሊክ ፈቃለ ለሃ ነብዩ ብለው አሉ ሲሊ ኡመኪ እናትሽን ቀጥያት ዝምድናዋን ቀጥይ በመልካም በአኺራ ጉዳይ ላይ ያው በዲን ጉዳይ ነው እንጂ መልካም ብትይላት ችግር የለው። እሷማ ቤቷን ማስገባት አልፈለገችም ነበረ አስማ። ግልጽ ነው። وقد قال تعالى الله سبحانه وتعالى ብሏል። وقد قال الله تعالى لا تجدوا قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون. فالصلة ዝምድናን መቀጠል والمكافأة ብድር መላሽ መሆን الدنوية ዱንያዊ በሆነ ነገር ብድር መላሽ መሆን ሸይኡን አንዳች ነገር ዝምድናን መቀጠል ብድር መላሽ መሆን አንዳችን አንድ ራሱን የቻለ ነገር ነው። ወልመወደቱ ሸይኡን አኸር መውደድ ደግሞ ሌላ ነገር ነው። ገብቷችኋል? አትቀላቅሉት ነው። ብድር መልስ ዝምድና ቀጥል ስትባል መውደድ ውስጥ እንዳገባ ግልጽ ነው። ሁለቱም የተለያዩ ነገሮች ናቸው እያለ ነው። ለአነ ምክንያቱም ፍሲለቲ ዝምድናን በመቀጠል ውስጥ ወሑስን المعاملة ከነሱ ጋር ያለንን መኗኗር መልካም ማድረግ ተርጊበን للكافرين ከሃዲያንን ለማስከጀል ነው። ፊል ኢስላም ምን እንዲሰል ፈሁማ እነሱ ሚን ወሳኢል ዳዕዋ ከዳዕዋ ወሳኢል ናቸው። ወሳኢል ማለት መዳረሻ ወይም ታክቲክ ውስጥ ይመደባል ማለት ተቻል መዳረሻ ወይም ታክቲክ ነው። አንተ ለነሱ ጥረት ምንድነው መልካም ስትውልላቸው ጥሩ ስታደርግላቸው ለእስልምና ያላቸው ቦታ ምን ሊል ይችላል? ከፍ ያለ ቦታ ኖሯቸው በቃ እስልምና ሊቀበሉ ይችላሉ ማለት ነው። لأن في الصلة وحسن المعاملة ترغيبا للكافر الإسلام فهما من وسائل الدعوة ናቸው። بخلاف المودة በመውደድ በተቃረነ መልኩ والموالاة መወዳጀትንም በተቃረነ መልኩ فهما እነሱ يدلان على إقرار الكافر يدلان ያመላክታሉ على إقرار الكافر አንድ ካፊር እንዲያረጋግጥ ያደርገዋል። ምን ስንል እኛ እነሱን ስንወድ ምን ስንል ካፊሩ ምን ውስጥ ይገባል? ማረጋገጥ ውስጥ ይገባል። አላማሁ ዐለይሂ እሱ ባለበት ነገር አሃ ያለውበት መንገድ ጥሩ ነው ማለት ነው እነሱ ይወደዱኝ እያለ ይላል። ወሪዳ ዐንሁ ከሱ መውደድ ውስጥ ይገባል ያለበትን ጎዳና። ወዛሊከ ዩሰብቡ ዐደመ ደዕወቲ ይህ ደግሞ ዩሰብብ ሰበብ ይሆናል عدم دعوته ለሱ ጥሪ ማድረግም ማስወገድ ላይ إلى الإسلام ወደ እስልምና ማለት ነው። ወከዛሊከ እንደዚሁም አሉ ሙአሊፉ ተሕሪሙ ሙዋላቱል ኩፋሪ ካፊሮችን መወዳጀት ሐራም ነው ሲባል ደግሞ አንዳንዱ የባሰበት አለ። ይሄ ደግሞ ጥራዝ ነጠቅ አካሄድ የሚሄድ አለ። ምኑ ነው ጥራዝ ነጠቅ ከተባለ ላ ያዕኒ እንዲህ ማለት ኩፋሮችን መወዳጀት አይቻልም ሲባል ተሕሪሙ ተዓሙል ማዐሁም ከነሱ ጋር መሻሻጥ መነጋገድ አይቻልም ብሎ ይላል። ኧረ ከካፊር መግዛት አይቻልም ይላል። ሁክም መስጠትና ከካፊር አለመግዛት ይለያያል። እኔ አሁንም የምደግፋችሁ አካባቢያችሁ ላይ ሙስሊም ካለ ከሙስሊም ገዙ። ግልጽ ነው። ሙስሊም ወንድሞቻችሁን እየረዳችሁ ስለሆነ ማለት ነው። ግን ሐራም ነው ማለት ነው ግን አይደለም። ሐራም ማድረግና ይለያል። ተህሪሙ ተዓሙል ማዐሁም ቢቲጃረቲ በንግድ አልሙባሃ የተፈቀደውን እንደው ሐራም የሚያደርግ አለ። ወስቲራድ ማምጣትም አይቻልም ይላል። አልበዳዒ እቃም ማምጣት፣ استيراد ማለት ማምጣት ማለት ነው። እሺ ምንድነው የሚባለው? Import። እሺ import ማድረግ። البضائع እቃዎችን፣ المصنوعات የተሰሩ የተፈበረኩ እቃዎችን፣ النافعة የተጠቀሙ ጠቃሚ የሆኑ እቃዎችን ከካዲያን ሀገር import ማድረግ አይቻልም ይላል። والاستفادة من خبراتهم ከነሱ ችሎታ መጠቀምም አይቻልም ይላል። ከነሱ እውቀት ችሎታ መጠቀም አይቻልም ይላል። ومخترعاتهم አዳዲስ ግኝቶችን መጠቀምም አይቻልም ይላል። ሳይንስ ግኝቶች ግልጽ ነው። مخترعات ማለት ይሄ ነው። አዳዲስ ግኝቶች፣ خبرات ማለት ችሎታ። فالنبي صلى الله عليه وسلم ነብዩ عليه الصلاة والسلام استأجر ነብዩ ቀጥረዋል። ምን ለምንድን ነው አይቻልም? ነብዩ ቀጥረዋል። ኢብኑ ኡረይቂጥን ቀጥረውታል። አለይሲ ለምን? ሊየዱለው على الطريق መንገድን ያመላክታቸው ዘንድ። ወሆ ካፊር እሱ ለነብዩ መንገድ መሪ ሲሆን ምንድነው? ካፊር ነው። የምን መንገድን ችሎታ ስላለው። واستدان ነብዩ ደግሞ ብድር ተበድረዋል። من بعض اليهود ከፊል የሁዶች ጋር ብድር ተበድረዋል። ግልጽ ነው። ደይን ነበረባቸው። وما زال المسلمون ሙስሊሞች አልተወገዱም يستوردون البضائع እቃዎችን import ማድረግ والمصنوعات የተፈበረኩ እቃዎችን من الكفار ከኩፋሮች ያው import ማድረግ አልተወገደም። من غير إنكار ያለምንም ኢንካር ማድረግ أحد من علماء المسلمين ከሙስሊም ዑለማዎች አንድም ኢንካር ያደረገ የለም። وهذا ይህ እኮ من باب الشراء منهم ከነሱ ከመግዛት አንፃር ነው። بالثمن በዋጋው እየገዛ ነው። وليس لهم علينا فيه فضل ومنة ለምን አንተ በገንዘብ እየገዛ አይደል እንዴ? ምን ይመጻደቁባል? መመጻደቅ የሚባል የላቸውም። እንደውም በቃ ሙስሊሞች እኮ ይገዙናል እያሉ እንትን ሊሉ ይገባል እንጂ ሊመጻደቁ ይገባል። ያላ ምን ይመጻደቃል? ፈድሉ ትሩፋት ወሚና መመጻደቅ የላቸው። ወለይሰ ሁወ ሚን ሙሐበቲ እነሱን መውደድ ላይ ደግሞ ወለይሰ ሁወ ሚን አስባቢ መሐበቲ እነሱን ለመውደድ ደግሞ ሰበብም አይሆንም። እቃ መግዛት ማለት መውደድ ነው እንዴ? መውደድ እኮ ማለት አለ። ወሙዋላቲም እነሱን መወዳጀትም አይደለም። ፈኢነ አላህ አውጀበ አላህ ግድ አድርጓል መሐበቱል ሙእሚኒን አማኞችን መውደድ፣ ወሙዋላቲ መወዳጀት፣ ወቡግዲል ካፊሪን ከሃዲያኖችን ደግሞ መጥላት፣ ወሙዓዳቲም እነሱን ጠላት አድርጎ መያዝ። ቃለ ተዓላ አላህ ስብሓነሁ ወተዓላ ብሎ ይላል ኢነ ለዚነ አመኑ ወሃጀሩ ወጃሃዱ ቢአምዋሊሂም ወአንፉሲሂም ፊ ሰቢልላህ። እነዚያ ያመኑት ወሃጀሩ የተሰደዱት፣ ወጃሃዱ ቢአምዋሊሂም በገንዘባቸው የታገሉት፣ ወአንፉሲሂም በነፍሳቸውም ፊ ሰቢልላህ በአላህ መንገድ፣ ወለዚነ እነዚያ ናቸው አማኞች ማለት። አሁንም ስለ አማኞች እየነገረ ነው። አወው ወንድሞቻቸውን ያስጠጉ፣ ወነሰሩ የረዱ፣ ኡላኢከ እነርሱ እኮ ባዕዱሁም አውሊያኡ ባዕድ ከፊሎቹ የከፊሉ ምኖች ናቸው፣ ወዳጆች ናቸው። ያስጠጋሉ ወንድሞቻቸውን፣ ይረዷቸዋል በገንዘባቸው በነፍሳቸው። ወለዚነ እነዚያ ናቸው አማኞች ማለት። ወለዚነ አመኑ እነዚያ ያመኑት፣ ወለም ዩሃጂሩ ያልተሰደዱት፣ ማለኩም ሚን ወላየቲሂም እነሱን ልትወዳጁ አይገባም። ከሀገራቸው ያልተሰደዱት ወንድሞቻቸው አይደሉም ማለት እዛው በኩፍር ሀገር ግልጽ ነው አለ የሚቀመጡ ስደትን መሰደድ እየቻሉ ያልተሰደዱት ወንድሞቻቸው አይደሉም ሊል ነው። ولم يهاجروا ما لكم من ولايتهم እነሱም መወዳጀት ምንም አይገባቸው። من شيء አንዳች ነው حتى يهاجروا ምን እስኪሉ እስኪሰደዱ ድረስ። ምክንያቱም እንዴት ኩፍር ሀገር ይቀመጣሉ ነው። وإن استنصروكم እርዱን ቢሏችሁ في الدين በዲን ላይ فعليكم النصر ትክክለኛ ወንድሞቻችሁ ልትረዷቸው ይገባል። إلا على قوم بينكم وبينهم ميثاق ቅድም ያለው ነው። በመካከላችሁ በእነዛ ህዝቦችና በእናንተ መካከል ቃል ኪዳን ያለ ሲቀር والله بما تعملون بصير። والذين እነዚያ كفروا የካዱት بعضهم أولياء بعض ከፊሉ የከፊሉ ወዳጅ። إلا تفعلوه ይሄም ባተገብሩት ለአላህ ብላችሁ ማትዋደዱ ለአላህ ብላችሁ ማትጠሉ ከሆነ تكن فتنة في الأرض በምድር ላይ ምን ይሆናል? ፊትና ይመጣል። وفساد كبير ትልቅ የሆነ ፈሳድ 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 ይመጣል። መበላሸት ምን ማለት ነው? የቁርአን አንቀጹ መጨረሻ ላይ ዘጋበትን እብን ከሲር ብሎ ይላል። قال الحافظ ابن كثير رحمه الله تعالى ومعنى قوله إلا تفعلوه تكن فتنة في الأرض وفساد كبير ማለት أي إن لم تجانبوا المشركين ሙሽሪኮችን የማትርቋቸው ከሆነ وتوالوا المؤمنين ሙእሚኖችን የማትወዳጁ ከሆነ ምን ማለት ነው? አልወላ ወልበራ ከሌለ ማለት ነው። እሺ አልወላ ወልበራ ከሌለ ከባድ ነው። ወይላ አለበለዚያ ይህን ካልተገበራችሁ وقعت فتنة في الناس በሰዎች መካከል ትልቅ ፈተና ይመጣል። والتباس الأمر ጉዳዮች ሁላ ድብልቅልቅልቅ ይላሉ ማለት። واختلاط المؤمنين بالكافرين አማኞች ከካዲያኖች ጋር ይደበላለቃሉ። فيقع بين الناس فساد በሰዎች መካከል ፈሳድ ይመጣል። منتشر ምን ያለ የተሰራጨ፣ عريض طويل ሰፋና ረዘም ያለ ፈሳድ ይመጣል ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.